መልካም፣ ወደ ያዝነው መረጃዎች እንምጣና በተለይ ይሄ ሰዎች በአብሮነት ሲኖሩ በዕለት ተዕለት እንቅስቃሴ እንግዲህ በስራ ሁነትም ሊሆን ይችላል፣ በትምህርት፣ በማንኛውም ነገር ያው የመርሳት ችግሮች ያጋጥማሉ እና አንዳንድ ሰዎች የያዙትን ነገር ይዘው እንኳን ሲፈልጉ ይስተዋላሉ፣ እንደያዙት እየረሱት ስም የሚረሳ ሰውም አለ።
እሺ። ወይኔ ሄኖክ ቢኖር ዛሬ ጥሩ ነበር። ሄኒ ምን አይነት እንትን ጸባይ ያለው መሰለህ፣ ይረሳል። አሁን ለምሳሌ እኔና እሱ ብዙ ጊዜ ያው ወደ ረጅም ጊዜ ስራዎችን ሰርተናል እና ምን ይሆናል መሰለህ፣ ቀን ይጠይቅሃል አይደል? ዛሬ ቀን ስንት ነው ይልሃል። አሁን ዛሬ 12 01 10 ትላለህ አይደል? ሁለተኛ ሌላ የሚጽፈው ነገር ካለ ዛሬ ቀን ስንት ነው ይላል ድጋሚ፣ ሁለተኛ ጊዜ ይጽፋል። ሶስተኛም ካስፈለገ ማለት ነው ሌላ ነገር የሚጽፈው ካለ ቀን ዛሬ ስንት ነው፣ ውል እየተዋዋልን ባለንበት condition ማለት ነው፣ ዛሬ ቀን ስንት ነው፣ ሶስት ጊዜ ትጠይቃለህ ማለት ነው። እና ቀን የመርሳት ብቻ ደስ ይላል። ይሄን ቢኖር ጥሩ ነበር። ለማንኛውም እሺ።
አዎ፣ ብዙ ሰዎች እንደዚህ አይነት የሚረሱ ነገሮችም አሉ፣ ስም የሚረሱ አካላቶችም አሉ። ስለ fact ላይ ያገኘሁት ነገር ምንድን ነው? ብዙ የሂሳብ እና የፊዚክስ ቀመሮችን እና ንድፈ ሀሳቦችን የፈጠረው ታላቁ የሳይንስ ሰው ማንሳት እንችላለን እዚህ ጋር ሰር አይዛክ ኒውተንን ማለት ነው።
አዎ፣
የሰዎችን ስም በመርሳት ችግር በጣም ይታወቃል። ከበጎ ምግባሮቹ ባሻገር ይህን ሁሉ የሰራ ሰው በጣም የሚገርመው ደግሞ የወንድሙን ስም በተደጋጋሚ ይረሳል።
ይሄን ሁሉ የሰራ ሰው ማለት ነው። የገዛ ወንድሙ ማለት ነው።
የገዛ ወንድሙን ስም።
ይሄ እኮ ማለት ከገዛ ወንድም ጋር ምን ያህል ጊዜ ትኖራለህ? እድሜ ልክህም በለው። ምክንያቱም ከህፃንነት ጀምረህ ትልቅ ትሆናለህ። ከወጣትነት አልፎ ደግሞ ትዳር አግብተህ ከቤት ወጥተህ የራስን ኑሮ እስክትኖር ድረስ ከወንድም ጋር በጣም ረዥም relation ይኖራል። ብዙ ጊዜ ነው የምትኖረው። እና ይሄን መርሳት ማለት
እንዴ በጣም የወንድምን ከረሳማ።
የሚገርም ነው።
እና የሚገርመው አይዛክ ኒውተን የሰዎችን ስም ይረሳል።
እሺ።
አብዛኛው ሰዎችን በተለይ በአቅራቢያዎቹ የሚገኙ የስራ ባልደረባዎቹ፣ ወደ ቤተሰቡም መጥቷል ይህ ችግር። ወንድሙንም ስም እስከ መርሳት በተደጋጋሚ ነው። አንዴ ብቻ አይደለም ይህ ችግር በተደጋጋሚ እየገጠመው ነበር። እኔ እንደውም አንድ ጓደኛዬ በጣም በሚገርም ሁኔታ እቃ በእጁ ይዞ ይጠይቀኛል ሁሌ በተደጋጋሚ በተደጋጋሚ።
እቃው ግን እጁ ላይ ነው ያለው።
እቃው እጁ ላይ አለ ወይም በኪሱ ይዞት ይሆናል።
እሺ።
ግን ኪሱ ያው ትንሽ ድብቅም ስለሆነ በግልጽ አይታይም። እጅ ላይ ያስከው ነገር ግን እጅ ላይ ይዘህ እስክሪፕቶ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ይዘህ
የምትጠቀምበትን ሞባይል ስልክ ይዘህ ሞባይል ስልክ ፍለጋ ጦርነት ማለት ነው።
ሞባይል ይሳ አንዳንዴ ከጭንቀትም የሚመጣ ይመስላል።
እሺ። አዎ፣ ግን የእነዚህ ነገር መንስኤው ምን ሊሆን ይችላል ብለን እናስብ።
ወደ እነሱ ጉዳዮች እንምጣ።
እሺ።
የማስታወስ አቅምን የሚያዳክሙ 10 ነገሮች አሉ ያገኘኋቸው። በተለይ ለሰው ልጅ የአእምሮና የአካላዊ ጤንነት የሚጠቅሙ ንጥረ ምግቦች እንዳሉ ይታወቃል እና እነዚህ ምግቦች በተለይ በአግባቡ የማይወሰዱ ከሆነ፣ የአልኮል አወሳሰዳችን ትክክል የማይሆን ከሆነ እንግዲህ ለመርሳት ወይም የማስታወስ አቅምን የሚያዳክም ችግር ላይ እንደርሳለን ማለት ነው።
አዎ።
የመጀመሪያውን ስንመለከት ስኳር ነክ ምግቦች ናቸው። በተለይ እነዚህ ስኳር የበዛባቸው ምግቦች፣ ጣፋጭ ነገሮች መውሰድ አንዱ ችግር ከሚፈጥሩ ነገሮች ናቸው።
ጣፋጭ ነገሮች መውሰድ። እሺ።
በነገራችን ላይ በሞንትሪያል ዩኒቨርሲቲ በተደረገ ጥናት መሰረት ነው የጥናቱ ውጤት በተለይ ወደ 1500 የሚጠጉ ሰዎች ላይ ጥናት ተደርጓል።
ጥናት የተደረገው። እሺ።
በዛ የተወሰደ ነው እና ስኳር ነክ ምግቦች በተለይ ስኳር ነክ ምግቦች ለአእምሮ ስራዎች መዛባት መንስኤ ይሆናሉ ተብሎ ነው የሚጠበቁት እና ስኳር ነክ ምግቦችን አንድ ሰው በተደጋጋሚ የሚበላ ከሆነ፣ የሚያበዛም ከሆነ እንግዲህ ለዚህ ችግር ይጋለጣል የሚል ጥናታዊ ጽሁፍ ነው የወጣው።
አዎ።
ከዛ ውጭ አልኮል ነው ሁለተኛው ነገር። አልኮል በተለይ በህይወት ረጅም ጊዜ የመኖር ምኞትን የሚያመክን እንደሆነ ይታወቃል እና የመስከር ነገርም አለ እኮ አልኮል።
አዎ። አልኮል መስከር ብቻ ብለህ ነው? ከመስከር በላይ ደግሞ እንዳውም አሁን ብዙ ጊዜ እንዳውም እነዚህ አልኮል ስንል በተለምዶ ብረታ ብረት እየተባሉ የሚጠሩ አልኮሎች አሉ አይደለ? እነዛ ነገሮች ውስጥ የምንበላቸውን ስጋዎች እኮ ብርጭቆ ውስጥ ንክር አድርገን ብናወጣ እንዴት እንደሚያኮማተራቸው እናያለን አይደል? ውስጣችንም ገብቶ ኩምትር ነው የሚያደርገን አይደለም? እንደዚህ ለጤናና ለማስታወስ ብቻ ይቅርና ማለት ነው።
ትኩረት ማጣትም ለአንድ ነገር ላይ ያለን ትኩረትም ያሳጣል።
አዎ።
መንገዳገዱ እንዳለ ሆኖ የመርሳት ችግሩ ላይ ማን እንደሆነ ምን እንደምትናገር አታውቅም። ዝም ብለህ ነው የምትናገረው እና አልኮልም የራሱ የሆነ ተጽዕኖ አለው።
አዎ።
ስለዚህ የአልኮል መጠንንም በተቻለ አቅም በመጠኑ ማድረግ ይመከራል ነው። ሌላው ከፍተኛ የካሎሪ መጠን ያላቸው ምግቦች ናቸው። ይህ የአልኮ ዩኒቨርሲቲ ሞንትሪያል ዩኒቨርሲቲ በቅርቡ ይፋ ባደረገው ጥናቱ ከፍተኛ የካሎሪ መጠን ያላቸው ምግቦች በተለይ በአንጎል ውስጥ ኬሚካላዊ ለውጥን በማምጣት ለአእምሮ በተለይም ለማሰብና ለማስታወስ አቅም መዳከም ዋነኛ ምክንያት ናቸው ነው የሚላቸው እና እነዚህ ከፍተኛ ካሎሪ መጠን ያላቸው ምግቦችንም እንዲሁ እንደ አንድ መንስኤነት አስቀምጧቸዋል። በጥናቱ ያረጋገጠው ነው።
አዎ።
እነዚህ ላይም እንግዲህ ሰዎች በከፍተኛ ሁኔታ ትኩረት ሊያደርጉባቸው ይገባል ነው የሚባለው። በተለይ ከፍተኛ ካሎሪ ያላቸው ምግቦች ከመጠቀም ቢርቁ ወይም ደግሞ መጠናቸውን መቀንሰው ቢወስዱ ለአእምሮ ጤንነት እንግዲህ መልካም ነው።
ቢቀንሱ። አዎ።
ይህም ለምናከናውናቸው ነገሮች ያከናውናቸውን ነገሮች ደግሞ ለማስታወስም ይረዳሉና ስለዚህ እነዚህ ነገሮች ላይ ትኩረት ማድረግ ያስፈልጋል። ሌላው የተጠበሱ ምግቦች ናቸው። እነዚህ የተጠበሱ ምግቦች ፍዳቸውን አዩ፣ መከራቸውን አዩ።
አዎ። ለነገሩ እኛ ሀገር በእነዚህ እንኳን አንታማም ከተጠበሱ ምግቦች፣ ምክንያቱም ራቅ ያለንን ብዙ ጊዜ እኛ ሀገር ምንድን ነው የሚሆነው በደንብ የበሰሉ ይሆናሉ እንጂ ከተጠበሱ ይልቅ በእንደዚህ process በዝቶባቸው ሽንኩርት ተልጦ ተቁላልቶ ምናምን ወጥ ተሰርቶ ነው እንጂ ኢትዮጵያ ላይ ብዙ የመጠበስ ነገር እንትን አለ። ምክንያቱም አንዳንድ ጊዜ ግን ወንዴ ሳስበው ማለት ነው እነዚህ ከአውሮፓ ሀገሮች ላይ በብዛት በጣም ረዣዥም ወፋፍራም ትልልቅ ሰዎች ናቸው። እነዚህ ነገሮች ናቸው ይህን ነገር የሚያመጡት ብዬ አስባለሁ።
አዎ ወደዛ ስትመለከት እኮ በጣም በሰውነት ደረጃ
በሰው አሁን እኛ ከነሱ ስንታይ ያው ወደ ኢትዮጵያ ስንመጣ በጣም ትንንሾች ቀጠን ያለን አጠር ያለን ነገር ነው።
አንተ በል ምን እኛ ትላለህ።
አይ በርካታ ኢትዮጵያኖች ካየን እንደዛ ነን አይደል እንዴ? ለምን ይዋሻል? አሁን data እንሰብስብ ብንል ራሱ data ብንሰበስብ አሁን ብዙዎቻችን 10 ብንኖር ከ10 6 ወይ 5 አካባቢ ከግማሽ በላይ እስከ 7 ማለት ነው ኢትዮጵያኖች አጠር ወፈር ቀጠን ያለን ነገር ነን። ወደ ውጭው ግን ብንሄድ ብዙ ጊዜ አሁን አሜሪካ ማለት ነው በእንትን ላይ ይታማሉ። በጣም ወፍረው ትራፊክ ፖሊሶቻቸው እንደውም የሆነ ጊዜ ላይ መቀነስ ግደባ አድርገው ቅነሳ ላይ ገብተው ነበር። ተነስተው ጠዋት ስራ አይሰሩም። ከዛ በኋላ ለመሄድ በጣም ትልልቅ ሰውነት ነው ያላቸው። ግን አዎ ሲጠቀሙ ምንድነው የሚጠቀሙት?
ለመንቀሳቀስ አይመችም።
እነዚህ የተጠበሱ ምግቦችን፣ ካሎሪ የበዛባቸው ምግቦችን በመኪናቸው ውስጥ ይዘው ይንቀሳቀሳሉ። አልኮል እንዳልከውም የአልኮል ነገራቸውን ሸከፍ አድርገው ነው የሚንቀሳቀሱት። እና እነዚህ ነገሮቻቸው ምን ይሆናል? እያደገ እያደገ ሰውነታቸውን በጣም ከመጠን በላይ ያደርገዋል። እንደገና ደግሞ ሂውጅ ይሆናሉ። ይሄን ነገር መቆጣጠር አቅቷቸው መጨረሻ እዛ step ላይ ይደርሳሉ። እኛ ግን ያው እጥር ምጥን ብለን አለ ነው እንግዲህ
አዎ ስለዚህ እነዚህ ምግቦች በተለይ የተጠበሱ ምግቦች በተለይ የማገናዘብ ችሎታ ላይ ነው ትኩረት የሚያደርጉት፣ የማገናዘብ ችሎታ ላይ።
ትኩረት የሚያደርገው።
ከዛ ውጪ ከማገናዘብ ችሎታ ባሻገር ደግሞ ባህሪ የመቀየር ችግርም ያስከትላሉ። ስለዚህ የተጠበሱ ምግቦች ላይ ትኩረት ማድረግ ያስፈልጋል። በመሆኑም አጠቃቀማቸውን በተመጠነና በተመረጠ ሁኔታ ቢሆን እንግዲህ ለአእምሯችን ጤንነት መሰረት ይሆናል ነው የሚለው ጥናቱም በሞንትሪያል ዩኒቨርሲቲ የተደረገው ጥናት። ከዛ ውጭ የተቀነባበሩ ምግቦች ናቸው። ምግብ ላይ ያበዛን ዛሬ ያው ግድ ነው ወደ ሰው ልጅ የሚገባ ነገር ስለሆነ
አዎ አይ አዎ ለነገሩ ለማሰብ ጉልበት ያስፈልጋል። ጉልበት ሲኖር ነው የምታስበው የምታስታውሰው። እና ደግሞ ለጉልበት ስታስብ ደግሞ ያለ ምግብ ጉልበት ከየት ይመጣል?
ከየት ይመጣል?
መኪና ነዳጅ ከሌለው ነቅነቅ አይልም አይደለ?
እግዚአብሔር ያሳያ።
ታዲያ እሺ። ስለዚህ በምግብ ያው
ስለዚህ የተቀነባበሩ ምግቦች እንግዲህ ተቀነባብረውና ታሽገው የሚሸጡ ምግቦች ማዕከላዊ የነርቭ ስርዓትን ይጎዳሉ ነው የሚባለው። በተለይ የአንጎል ስርዓትንም ያዛባሉ ነው የሚሏቸው። ስለዚህ በተለይ በዚህ ከፍተኛ የመርሳት ችግርም እንግዲህ ይጋለጣሉ የተቀነባበሩ ምግቦችን የሚያዘወትሩ ሰዎች።
አዎ
ስለዚህ ከነዚህ ነገሮችን በትኩረት ሊያዩዋቸው ይገባል። በተለይ ደግሞ የሕክምና ባለሙያዎችን ማናገር ቢችሉ እጅግ ይመረጣል ነው።
አዎ
ሌላው ጨው ነው። ጨው የበዛባቸው ምግቦች ናቸው። እነዚህ ጨው የበዛባቸው ምግቦች የመርሳት ችግር እንዲከሰትና ሰው የተለያዩ እያንዳንዱ ነገሮች በቀላሉ እንዳያስታውስ ከሚያደርጉ ነገሮች ናቸው። ጨው ሲበዛ
አይ ጨው ሲበዛ ጥሩ አይደለም።
ጥሩ አይደለም።
ምክንያቱም አንድ ላይ ስኳር አነሳህ ወደ 6 ደረስክና ጨው ላይ ደረስክ። እነዚህ ነገሮች ደግሞ ምን ጊዜ እነዚህ አሁን የጤና ባለሙያዎች ምን ይሉናል? ልክ 29ኞቹን 20 ቤቶቹን ከጨረሳችሁ በኋላ እነዚህ ነጭ ነገሮችን መቀነስ ይላሉ። እነ ጨውን እነ ስኳርን ቀነስ ማድረግ፣ ምክንያቱም የስኳር ህመምን ያስከትላልና እነዚህም ለጤናችን ጥሩ አይደሉም። ስለዚህ እነዚህ ነገሮች መቀነስ የሚባለው ነገር አለና አሁንም እያየን ያለነው ነገር ምንድነው? ጨው ሲበዛም ስኳርም ሲበዛ የማስታወስ ችሎታችን እንደሚቀንስ እያየን ስለሆነ አድማጮቻችን ያው በየቦታው ናችሁ እየሰማችሁን ያላችሁ አድማጮቻችንን ያው እንግዲህ የጨውና የስኳር መጠናችሁን፣ ምክንያቱም እኛ ሀገር በጣም የሚያሳስበን ይሄ ነው። ወደ ሀገራችን እያመጣን ነው ሁሉንም ነገር እያየን ያለ ነውና ቅመም የበዛበት እነዚህ ጨው የበዛበት ጣፋጭ ነገር የበዛበት ነገሮች እንወዳለን። ቡና ስንጠጣ ቡናችን ስኳር አለ አንወድም።
ደመቅ ካለ አንወድም።
አዎ። ስለዚህ ጨውም ስኳሩም
ጨውም ስኳሩ በደንብ ሞቅ አድርገው ነው የሚባለው እና
ምግብ እኮ ስትበላ አሁን ላይ በቃ በጣም እየሆነ ተቸግረን በየካፌው በየእንትኑ የሚቀመጠው ጨው ለብቻ ይቀመጥልናል፣ ስኳሩ ለብቻ እና ጨው የለውም ብለህ እንደገና ጨው በደንብ ታደርጋለህ።
ጨው ለብቻ ስኳሩ ለብቻ
እዛ እኮ ትንሽ ብን ተደርጎበት በቃ ይበቃል። ግን ከዚህ በኋላ እያየ ጨምር ነው እና ሞቅ ካላለ ስለማንወድ ሞቅ እናደርገዋለን።
በቂ ነው።
ስለዚህ እነዚህ ሞቅ የሚሉ ነገሮች አያችሁ ክፋት አላቸው፣ ተጠንቀቁ።
የሚገርምህ ከዛ ባሻገር በጣም ትልቁ ነገር ደግሞ የጉዳት መጠናቸውን ስትመለከት እነዚህ ጨው የበዛባቸው ምግቦች አደንዛዥ እጾች አሉ። ከአደንዛዥ እጾች የሚስተካከል ጉዳት ነው የሚያደርሱት።
ልብ ያላልነው ነገር ማለት ነው። ይሄ ደግሞ
በጣም ትኩረት ያላደረግነው ነገር ጥናቱ በእጅጉ የሚገልጸው ነገር አደንዛዥ እጾች ምን ያህል ጉዳት እንደሚያደርሱ እናውቃለን።
አዎ
ስለዚህ ከነሱ የሚስተካከል ጉዳት ይኖረዋል። በተለይ ለመርሳት ችግር እንድንጋለጥ በጣም ከፍተኛውን አስተዋጽኦ የሚወጡት እነዚህ ጨዋማ የበዛባቸው ምግቦች ናቸው። ስለዚህ እነዚህ ጋር ላይም ጥንቃቄ ማድረግ ያስፈልጋል። ሌላው ስብ ነክ ምግቦች ናቸው። እነዚህ ስብ ነክ ምግቦች በጣም ከፍተኛ የሆነ የኮሌስትሮል ይዘት ያላቸው ስብ ነክ ምግቦች እንግዲህ የማይቀልጡ ነገሮችም ስለሆኑ ችግሮች እንዲፈጠሩብን ያደርጋሉ።
አዎ
እነዚህ ምግቦች ታዲያ ጎጂ ኮሌስትሮልና ውፍረትን ያስፋፋሉ ነው የሚባሉት። ስለዚህ እነዚህ ላይም በእጅጉ ጥንቃቄ ማድረግ ያስፈልጋል። ሌላው ሰው ሰራሽ ማጣፈጫዎች ናቸው። እንግዲህ ሰዎች ክብደታቸውን ለመቀነስ ሲሉ ተፈጥሯዊ ጣዕም ያላቸውን ምግቦች በሰው ሰራሽ ማጣፈጫ ምግቦች ተክተው ይጠቀማሉ የሚባለው እና እነዚህ ሰው ሰራሽ ማጣፈጫዎች ታዲያ ዝቅተኛ የካሎሪ ይዘት ቢኖራቸውም ከአቅማቸው በተለይ ከጥቅማቸው ይልቅ ጉዳታቸው ያመዝናል ነው የሚባሉት።
ይጠቀማሉ።
ሰው ሰራሽ ማጣፈጫዎች ምግቦችን ለረጅም ጊዜ አብዝቶ መጠቀም የአእምሮን መቃወስ ያስከትላል ነው የሚለው። በተለይም ደግሞ የማሰብ አቅምን ያዳክማል። ስለዚህ የምንወስዳቸውና የምንጠቀማቸውን እያንዳንዱ ነገሮች በተቻለ አቅም በጤና ባለሙያ የታገዙ ቢሆኑ፣ ዝም ብለን ስላገኘንና ይጠቅመናል ስላልን ብቻ መውሰድ አይገባንም።
አዎ
ለጤናችን ማሰብ ስለሚገባ ማለት ነው።
አዎ፣ እያንዳንዱ ነገር ስንሰራው በተቃራኒ ጎኑ ደግሞ የራሱ የሆነ ተቃርኖ ወይም ደግሞ ጎጂ ነገሮች ይኖሩታል። ተፈጥሯዊ የሆነ ነገር የሚያክል ነገር ምንም ነገር የለም። አሁን ለምሳሌ ክብደትን ለመቀነስ ቀለል ያለ ነገር አለ።
ትክክል።
ጎብዘህ ጠዋት ጠዋት መነሳት፣ exercise መስራት፣ ራስን በ exercise ማዳበር ነው። በዛ የተነሳ ራስን ታስተካክልበታለህ። እንደገና ቀንህም ብሩህ ይሆንልሃል። አሁን ጠዋት ተነስተህ exercise ሰርተህ ሰውነትን ታጥበህ ወደ ስራ ስትመጣ የምትሆንበት ቀንና ከዛ ውጭ ደግሞ ስፖርት ሳትሰራ እንደዚህ በዚህኛው ብቻ ሰውነቴን እቀንሳለሁ ብለህ መታገሉ የሚያመጣው ጉዳት የበዛ ነው። ምክንያቱም ስፖርት በሰራንበት ሰዓትና ባልሰራንበት ሰዓት ራሳችንን እናውቀዋለን አይደል? አንዳንድ ጊዜ አሁን ያው ትንሽ ወደ ራሳችን እያመጣን ስናየው ምን ይሆናል መሰለህ፣ ጧት ጧት ያው ትንሽ ያው ውፍረቱ እያየኸኝ ነው አይደል እንዴ?
ትክክል። ውፍረት።
አድማጮቻችን ያው ቴሌቪዥን ቢሆን ኖሮ አይ እየወፈርክ ብቻ ሳይሆን ማለት ነው ቅድም ወዳልካቸው ወደ እነዛ ወደ አሜሪካኖቹ እየሸሸ ነው ይሉኛልና ጧት ጧት እነሳና exercise ሰራለሁ። ያው ከብርድ ጋር ትንሽ አልዋደድም። ትልቅ ችግር ያለብኝ ከብርድ ጋር መጣላቴ ነው።
ዛሬም እያየሁ ነው።
አዎ ደረብረብ አድርጌያለሁና ብርድ ሆኖ exercise ያልሰራው ቀን ማለት ነው ድብት ብሎኝ ነው የምመጣው። ጠዋት ግን ብርድ ሳይሆን ተንቀሳቅሼ ተጣጥቤ የመጣው ቀን አሪፍ። ስለዚህ እነዚህ ነገሮች ምንድነው የሚሆኑት? ተንቀሳቅሰንና ተጣጥበን ስንወጣ አሪፍ ይሆናሉ። የማስታወስ ችሎታችን የዛን ቀን ንቁ ነው የምንሆነው ከሌላ ቀን በተሻለ።
በትክክል።
ስለዚህ እኚህ ሰው ሰራሽ ነገሮችንም እናስወግድ። አድማጮቻችን ያው ከምክር ጋር እያደረግን ነው እየሄድን ያለ ነው።
በተለይ የማስታወስ ችሎታዎችን ከፍተኛ የሆነ ጉዳት ያደርሳሉ በሰዎች ላይ።
እንቀጥል እስቲ።
ቅድም እንደጠቀስኩልህ ምሳሌ ሰጥቻለሁ እና የወንድምህን ስም እስከ መርሳት፣ ከዛ ውጪ የስራ ባልደረባዎችን ስም አይደለም የያዝከውን ነገር እስከ መርሳት፣ አንዳንዴ በስራ በጣም ውጥረት ውስጥ መግባትም ሊሆን ይችላል።
አዎ
ከዛ ባሻገር ግን የምንጠቀማቸውን ወደ ሰውነታችን ገንቢ ናቸው ብለን የምንወስዳቸውን ነገሮች ላይም ማትኮሪያ ይገባናል።
አዎ
የማስታወስ አቅምን የሚያዳክሙ ነገሮችን ነው እየጠቀስን የምንገኘው። ሌላው የመጨረሻው ኒኮቲን ነው። ኒኮቲን እንግዲህ የኒኮቲን ይዘት ያላቸውን አደንዛዥ እጾች መውሰድ የደም ዝውውር መጠን እንዲቀንስ በማድረግ የአእምሮ ስራን ያዛባል ነው የሚባለው። ከዚህ በተጨማሪም እንግዲህ የአተነፋፈስ ስርዓትን የሚያዛባ ሲሆን ለሳምባ ካንሰርም ይዳርጋል ተብሎ ነው የሚታሰበው። ኒኮቲንም እንግዲህ የአእምሮን የመልእክት ማስተላለፊያ በማዳከም እንግዲህ ይታወቃል። በዋናነት በጥናቱ ላይም የተረጋገጠው ይሄ ነው። በመሆኑም እነዚህን የማሰብና የማስታወስ አቅማችንን የሚያዳክሙ ምግቦችን ፈጽሞ ፈጽሞ እንግዲህ ባንጠቀም ይመከራል። ስንጠቀም እንኳን በመጠኑ ቢሆኑ ለጤናችን።
በመጠኑና የተገደቡ ሆኖ ቢሆን ጥሩ ነው።
ከዛ ውጪ የጤና ባለሙያዎችን ማማከር። እኛ ብዙ ጊዜ የተለመደው ነገር የሆነ ችግር ሲደርስብን ነው ወደ ጤና ተቋም የምንሄደው።
አዎ ችግሩም እኮ ደርሶብን አንዳንድ ጊዜ ምን ይሆናል መሰለህ፣ አንተ ካለ ተሞክሮ፣ እኔ ካለኝ ተሞክሮ፣ ሌላው ካለው ተሞክሮ ለአንድ ህመም ወይም ደግሞ ለአንድ ለትንሽዬ ነገር ማለት ነው ብዙ አይነት አንተ ይሄን አድርግበት፣ ይሄን ውሰድበት፣ እንደዚህ ሁንበት ይባልና ማለት ነው ዝም ብለን በዘፈቀደ ነገሮችን እናስኬዳለን። አንዳንድ ጊዜ ይሳካና መፍትሄ ይኖረዋል። አንዳንድ ጊዜ ደግሞ ጉዳቱ ይብሳል። ስለዚህ ከዛ ሁሉ ያው የጤና ባለሙያዎቻችንን አጋሮቻችን አድርገን ከእነሱ ጋር እያንዳንዱን እንቅስቃሴያችንን የህይወታችንን ተሞክሮችና መርሆች በጤናማ እንድንቀጥልባቸው ከእነሱ ጋር እየተነጋገርን ብንቀጥል አሪፍ ነው የሚሆነው አይደል እንዴ?
መልካም። በተለይ ዛሬ ያነሳነው ቀዳሚ ጉዳይ ከመርሳት ጋር ተያይዞ የመርሳት ችግር እያጋጠማችሁ ያላችሁ ሰዎች ወደ ጤና ተቋም ብትሄዱ እጅግ እንመክራለን። Life is good ስንል ስለ ጤናችንም እናወራለን። ምክንያቱም የመጀመሪያውና ቀዳሚው ነገር የጤና ጉዳይ ስለሆነ ነው።
በሚገባ።
የማስታወስ አቅምን የሚያዳክሙ ነገሮችን ነው ያወራናችሁ።